እና በቃ ምልህም የለኝም። እናት ማለት የጀነት መገኛ ነች ታውቃለህ። እና ቢሆንም እናትህን እኔ እናቴን እያስታወስኩኝ ስጋ መብላት ሁላ አልችልም። እቤት የታመመችው እናቴ አለች። አና ኡሚ ታተኛለች። ስንት ነገር አድርጋልኛለች። ለእኔ መስዋዕት ሆናለች እናቴ። ስለዚህ እሷን በጣም ነው የምወዳት እናቴ። አሁንም እወድሻለሁ።
በሆዷ ሸሽጋ ከፀሐይ ብርድ አስላ ራሷ ከበላችው አኳርሳ ካፍላ ጥላ ከለላ ናት ለልጇ መከታ። ምን ቃል ገልጸዋል የእናትን ውለታ?
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በዓለም ዙሪያ ሆናችሁ ፕሮግራማችን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ ወደ እናንተ የምናደርሰው ፕሮግራማችን ከሰሞኑ በማህበራዊ ሚዲያዎች እንግዲህ አንድ ህፃን ልጅ ተመልክተናል። በተለይም አብዛኞቻችን ያየነው ይመስለኛል። እናቴን ትቼ ስጋ አልበላም ኡሚን ትቼ የሚል ህፃን ልጅ ጅላሉዲን አብዱል መጂድ ቤት ነው እንግዲህ የተገኘ ነው።
እናንተ ብስኩትና ሻይ ነው የሚጋብዘው።
ማ እሱ እንደውም አላህ ይስጡ ሀያቱን አላህ ያቆየው።
ማለት
ምንዳለ ለእኔ ብዙ መስዋዕት ሆኖልኛል።
ማ እሱ?
አዎ።
ይሄ ሻይና እንካ እንካ እንኳን ጣለ። እኔ የምትፈልግ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው የምበላው። ወላሂ በል።
ወላሂ።
ጥሬውን እሺ።
ለእናቴ እኔ ስጋ እናቴ ስጋ ሳትበላ እኔ ስጋ አልበላም።
ለምን?
እቤት የታመመችው እናቴ አለች። አና ኡሚ።
እሱ ትክክል ነህ፣ እሱ ትክክል ነህ። ግን እሱ እኔ በቃ እሺ፣ እኔ እሱን አላውቅም። ግን ይሄ ልጅ ግን ዳቦና ሻይ ነው።
ዳቦና ሻይ ቢሆንም በረካ አለው።
አዎ።
ቢስሚላ ካላልክ ነው በረካ የሚነሳው።
ሱብሃንአላህ።
ዛሬ ጁምዓ ነው እንጂ ሰለዋትን ነቢ ቀን ነው ብሏል ሰይዳችን ራሱ
ሰለላሁ ዐለይሂ ወሰለም።
እና ዳቦ ሻይም ሆነ በቂ ነው። ሙስሊም ከአንድ በላይ እና ከአንድ ሻይ በላይ አይጠጣም።
ማብዛቱ ጥቅም የለውም። የምግብ እንትን ትግባባዋለህ ግን የለ።
አይዋ።
በምንድን ነው የተግባባችሁ?
ዘር አልመረጥም።
ሃይማኖትም አልመረጥም። ግን ይሄ ክርስቲያን ነው።
ክርስቲያን ቢሆንም እኔ ዘረኝነት ጥንብ ነው። ዘር ጥንብ ነች። ረሱል ሰለላሁ ዐለይሂ ሙስሊምም ክርስቲያንም አንድ ነው
ሰለላሁ ዐለይሂ ብለዋል እንዴ?
አይዋ።
ግን ይሄ እኔ ደስ አልወደውም። ይሄ ልጅ በቃ።
ባትወደውም እኔ እወደዋለሁ።
ለምን ነው የምትወደው አንተ?
እኔ የምወደው መልካም ሰው ነው።
ኧረ አንተ አታውቀውም። ለዚህ እኔ አልሰራም። እንዲህ አይነት ሰው ነው።
በቃ خلاص أنا مدرسة هيا اسكت.
እኔ አይመቸኝም።
اسكت، ما في مشكلة.
ايش تتكلم عربي انت؟
يلا يلا اسكت.
انت تتكلم عربي؟
أنا مدرسة، أنا مدرسة، أيوه.
كيف انت؟
روح روح.
طيب تتكلم عربي صح ولا لا؟
اسكت ما في مشكلة، روح.
تتكلم عربي؟
يلا أنا مدرسة، أنا مدرسة.
لا تكلمني.
خلاص مع السلامة.
السلام عليكم.
وعليكم السلام.
ገርም ሰራውና
አብዛኞቻችን ያየነው ይመስለኛል። እናቴን ትቼ ስጋ አልበላም ኡሚን ትቼ የሚል ህፃን ልጅ ጅላሉዲን አብዱል መጂድ ቤት ነው እንግዲህ የተገኘ ነው። ከእሱ ጋር ቆይታ አድርገን እንዲሁም ከእናቱ ጋር በሰዓቱ እናቴን አሞብኛል ብሏል። ምንድን ነው ህመማቸው፣ ያለው ነባራዊ ሁኔታ ምን ይመስላል የሚለውን ወደ እናንተ እናደርሳለን። አብራችሁን ቆይታችሁን እንድትከታተሉን ጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ።
እሺ ስሜ ጀላሉዲን እባላለሁ። ጀላሉ አብዱልመጂድ እባላለሁ። ክፍሌ አምስተኛ ነው። የመጣሁት ከኳስ ሜዳ ነው።
የሆነ እንግዲህ ሰሞኑን በማህበራዊ ሚዲያ የሆነ ቪዲዮ ሲዘዋወር ነበር። በተለይ እናቴን ትቼ ስጋ አልበላም ነው እንደዛ የሚል ነገር ነበረ እና እንዴት ነው ልጁ ያናገረ? በምን አጋጣሚ ነበር የተገናኛችሁት?
አውዳቸው የሚባል አለ። ከዛ interview እያደረገኝ ነበር። Interview ሲያደርገኝ ከዛም በኋላ እንዴ እሱማ ሻይ ዳቦ ከምትበላ ና ስጋ ልጋብዝህ አለኝ። ከዛ ምን ችግር አለው ግን እናቴን ጥዬ አልበላም አልኩት። ከዛ በዛ የመጣ ነው። እሱማ አላቅም እንግዲህ ራስህ ነው የምታውቀው አለኝ። እናቴ እንኳን ብዙ ነገር አድርጋልኛለች። እና በቃ ምልህም የለኝም። እናት ማለት የጀነት መገኛ ነች ታውቃለህ። እና ቢሆንም እናትህን እኔ እናቴን እያስታወስኩኝ ስጋ መብላት ሁላ አልችልም። እናቴ ያው ብርድም ፀሐይም እየተፈራረቀባት ነው ለእኛ ብላ ጉሊት የምትወጣው።
እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች።
እና የቤት ከዛ 10ም ስሙንም ይገኝ የቤት ኪራይ ነው የምታስቀምጠው። ለእኛ ደግሞ ለዳቦ መግዣ እንኳን ከዚህ እየወሰደን ነው ለእኛ እንትን የምንለው። እሱን ማስተላልፍልህ ሙስሊም እና ክርስቲያን አላህ አንድ አድርጎ ነው የፈጠረን አይደለ? አንድ አድርጎ ስለፈጠረን ሙስሊሙም ክርስቲያኑም አይባልም፣ ዘር መምረጥ ነው ብሏል። እና ዘረኝነት ጠንብ ነው እና ይህንን ማለት ጥሩ አይደለም ብሏል። አንድ መተሳሰብ አለባችሁ ሁለታችሁ፣ በቃ እንደ family አለ አይደለ? እንደሱ መተሳሰብ አለባችሁ። ለወደፊቱ አሳክማታለሁ፣ ቤት እሰራላታለሁ። ክፍለ ከተማ ሁላ ሄጄ ማንም ዞር ብሎ አላየኝም። ይሄን ጎርፍ ከሽንት ቤት ወደ ቤት ሲገባ የሽንት ቤት ጣራው ጠብ ጠብ ሲል ጆሮዬ ላይ ገብቶ ማንም ዞር ብሎ አላየኝም። እናቴ ሁላ ጎርፍ ሲወስዳት ማን ዞር ብሎ አላየኝ? ማንም አላየኝም። ክፍለ ከተማ ከዚህ ወረዳ ሄጄ አመልክቼ ወደ ክፍለ ከተማ ሄድኩኝ። ክፍለ ከተማ ሲሄድ ማንም አላየኝም። ከአላህ በስተቀር ማንም አላየኝም። እኔ አሁን ማለት የምፈልገው በቃ ለእናቴ ቤት እገዛላታለሁ። ቤት ከገዛሁላት በኋላ እሷ እቤት ቁጭ በይ፣ እንደ ንግስት እቤት ቁጭ በይ፣ እኛ ሰርተን እናበላሻለን እንላታለን ለእናታችን። እኔ እንኳን ስራ የለኝም፣ ተማሪ ነኝ። እህቴ እንኳን ትንሽ ትንሽ ነው የምትሰራው። ወንድሜም ስራ የለውም፣ ከጓደኞቹ ጋር ነው የሚዞረው እና እሱ ራሱ ስራ ስለሌለው ለሱ አንድ ሞተር እገዛለታለሁ ለወንድሜ። ኡስታዝም መሆን እፈልጋለሁ፣ ዳኢም መሆን እፈልጋለሁ። ወደ እንትንነት የሄዱት ምንድን ነው የሚባሉት ወደ ኸምር ምናምን ይባላል አይደለ? ወደዛ የሄዱት ሁላ ወደ ዲን ማስገባት አለብን። ወደ ዲን መመለስ አለብን። ወንድሞቻችን ናቸው፣ ወንድሞቻችን ናቸው። በዚህ እንርዳቸው። ወንድም ወንድም ለወንድሙ ከተጨካከነ አላህ አይወዱም እና ይህንን ወደ ዲን አስገብተን ሰላቱን እንዲሰግድ ቁርአኑን እንዲቀራ ማድረግ እንደዛ ያለብን።
እኔ ሙሪዳ ሁሴን አወል እባላለሁ። ስሜን ጅላሉ እናት ነኝ። እኔ እኮ አሁን ይሄ ነገር ሁሉ መኖሩን አላቅም። በእርግጥ ከዚህ በፊት ጠፍቶብኛል። ሳምንት ድረስ ጠፍቶብኝ ሳምንት ድረስ እውነትም ወላጅ ይፍረደኝ ብያለሁ። የምሆነው አጣሁት። በያለበት ዘመዱን ባዳውን በትኜ ፈላልገን አንዴ በቃሊቲ ያገኘሁት። ከዛ በኋላ ጭንቅላቴ ልክ አልመጣልኝ። ሳምንት ድረስ እኔ ራሴ አሁንም ከአጠገቤ ዞር ሲል ሲጠፋ አይምሮዬን ልክ አይመጣብኝም፣ ያመኛል። በዛ የተነሳ በቃ አጠገቤ ዞር አትበል ጅላል ያመኛል ስለምለው እናቴ ያማታል ብሎ የሚያስተላልፉ ይሄ ነው። እውነትም ከአጠገቤ ዞር ሲል ካጣሁት ኢሻ ሰግዶ እስኪመጣ ድረስ ፍለጋ ነው የምወጣው። ለዛ ስለሆነ እናቴ ያማታል ያለው ለዛ ነው። ሁለተኛ ያሳለፍኩትን ችግር አላህና እኔ ነኝ የምናውቀው።
እና እቺ ጎረቤት ናት፣ አላህ ይስጣት። እሷ ነች ያስተካከለችልኝ እንጂ እንዲህ እንዳለ ጎርፉ ሽንት ቤቱ የውጭ ቱቦ ራሱ ነው የሰራችው እንጂ እንዳለ ወደ ቤት ነበረ የሚገባው። እና ምንም አካባቢ ዞር ብሎ የሚጠይቅህም የለም። አልሐምዱሊላሂ አሳልፍኩት። አባታቸው ከሞተ ወደ መስከረም 4 13 አመታቸው ነው። ያ 13 አመት ይኸው ታግዬ አልሐምዱሊላሂ ስወድቅም ስነሳም አሳደኩ። በተለይ በተለይ ይሄ በሽተኛ ነበረ፣ በጣም ያሞ ነበረ። እዚህ ላይ ያሳለፍኩትን አላህ ነው የሚያውቀው። አልሐምዱሊላህ። ስለዚህ አሁን ያን ነው ያሳለፍኩት። እኔ ዋና ችግሬም ሆነ አሁን ክራይ አልቻልኩትም። አንድ ሰው ሁለትም ሆነ ሶስት ሆነ ሲራዳዳም እኮ ያቃተ ኑሮ አሁን የቤት ክራይ ነው እኔ ያቃተኝ፣ ቤት ክራይ ነው። አልሐምዱሊላህ እውነቱ ነው። ጤናም የለኝም በአሁኑ ሰዓት፣ ጭንቅላቴን ልክ አይደለም፣ ያመኛል። መቼም ምን አይተህ ትተኛለህ? አንድ ሰው የሚኖርበት ኑሮ ነው። ቤት ክራይም አንድ ብር ቢጎልብህ፣ 100 ብር ቢጎልብህ ውጪ ነው እንጂ ተዛዘን የሚባልበት ጊዜ አይደለም። የደረስንበት ዘመን እንደዚህ አይነት ጊዜ ስለሆነ አልሐምዱሊላህ ያው አለንበት። እኔ ችግሬ ያው ቤቱም ኑሮም ወቅቱም እንደምታዩት ነው። በስራ የደረሰ ልጅ የለም። ያው እንደምታዩት እሷም አሁን ነው ስራዋን አልጀመረችም። Free service ናት የምትሰራው። ዘንድሮ ነው እንደምንም ተሟሙቼም አስተምሬ ያለው አልሐምዱሊላህ። እና free service ነው የምትሰራው። ስራ የያዙ ልጆች የለም። የእሷ ታናሽ ነው፣ ስራም የለውም። ቻለኝ አቅም እዚህ ሀጅ ንусም ይቀራል። ባለኝ አቅም ደግሞ ወደ ኋላም አላልኩም፣ ቤትም ከፍዬም አስቀራሁኝ። ለሁሉም ቁርአን በኩል አሁንም ቢሆን ወደ ኋላ አልልም። ለምን ከትምህርት ቁርአን ይበልጣል በሚለውን ይቀራል። መስጊድ ሀጂ ኑስ ይቀራል። ደግሞ በፊት በእርግጥ በክፍያ ነበረ ማስተምረው። ከአቅሜ በላይ ሲሆን ደግሞ ተውኩት፣ አልቻልኩም አልቻልኩም። አዎ እሱ እንግዲህ ያው አባቱ የሞተው አሁን መስከረም ላይ ጀምሮ መስከረም 4 ነው የሞተው። ከዛ ጀምሮ 1 አመት ልጅ ነበረ። እንደምንም ታግዬ አልሐምዱሊላህ ተውት፣ አይወራም። እሱን ከተነሳ የባሰ ሌላ ነገር ውስጥ ይከተኛል። አልሐምዱሊላህ ተማሙቼ የሚረዳ የለም ከአላህ ሌላ፣ ዘመድም የለውም። አባቴውም ቢሆን ወዛደር ነበረ። እኔም እንደዛ ታግዬ የምኖር ሰው ነበር። አልሐምዱሊላህ ይኸው እዚህ ያደረስኩት እንደምንም ከአላህ ጋር። ስለዚህ እኔ እንግዲህ ያለው ችግሬ አሁን በእርግጥ እጅ ሰጠሁኝ፣ በጣም ደከምኩ። ለመስራትም ያው ከአቅምም ጋር ነው ብዙ ነገሮች አሉ። አንዴም ተሸክሜ 50 ኪሎ ሽንኩርት ተሸክሜ ስመጣም ወድቄ ይሄ ጉልበቴን ያመኛል እና ያ ስለሆነ አሁን እጅ እየሰጠሁ ስለሆነ በጣም እንትን ይለኛል፣ እየደከምኩ ነው የሚሄደው ማለቴ ነው። እንግዲህ እኔ በተቻላችሁ አቅም እንግዲህ ልጄን ብላችሁ እናቴ ብላችሁ እስካቀፋችሁኝ እንድታቀፉንም ሀገሪቷም ሰላም አላህ ያርግልን። አዎ ከሁሉ ነገር አገር ሰላም ነው። ከአገር ሰላም ነው ወጥተንም የምንገባው። አዎ ዲናችንም ይነካ አገራችንም ይነካ አላህ አደብ ይስጠው ብሎ ዱዓ ማድረግ ብቻ ነው ማስተላልፈው ይሄ ነው።
እኔ አሁን ማስተላልፈው መልእክቴ እናቴን እንድትረዱልኝ፣ እኔም ባትረዱኝ ችግር የለውም። እናቴን ውዷ እናቴን ብትረዳት ደስ ይለኛል። እናቴን ያው ነገረቻቸው አይደለ ሀሳቧን እና እሱን እንድትረዷት ነው። እና ደግሞ ማስተላልፈው መልእክቴ እነዚህ ወገኖቻችን ማንሳት አለብን፣ የተቸገሩትን መርዳት አለብን እላለሁ። እና ደግሞ ሀገራችን ሰላም አድርግልን እላለሁ። ማስተላልፈው መልእክቴ ይሄ ነው። ሙስሊም ወንድማማችነት ለነገሩም አዎ እነ ሙስሊም ለሙስሊም እየተገዳደሉ ነው፣ እየተጨካከኑ ነው እየተባለ ስለሆነ አንገዳደል፣ አንጨካከን። መዋደድ አለ፣ መፋቀር አለ፣ ቀብር አለ፣ ስንት ነገር አለ ማለት አለብን። አትጣሉ፣ ተዋደዱ፣ ተፋቀሩ ነው እኔ የምለው። መስጊድ መስገድ አለባቸው፣ ሰላት መስገድ አለባቸው። ሰላት ካልሰገደ የኢማኑ ትንሽ ኢማኑ ጎዶሎ ነው ይባላል። ሰላቱ መስገድ አለበት፣ ቁርአን መቅራት አለበት፣ እናቱን ግንባሩን መሳም አለበት። እኔ እናቴን በቃ አብልታኛለች፣ አጠጥታኛለች፣ ስንት ነገር አድርጋልኛለች፣ ለእኔ መስዋዕት ሆናለች እናቴ። ስለዚህ እሷን በጣም ነው የምወዳት እናቴ። አሁንም እወድሻለሁ። እናታቸው እንዲያከብሩ መታዘዝ አለባቸው።
አርአያ መሆን አለባቸው። የውጭ አረጋውያን አሉ አይደል? አርአያ መሆን አለባቸው። አርአያ ከሆኑ ቤተሰባቸው ያከብራሉ። አርአያ ካልሆኑ ቤተሰባቸው አያከብሩ። የኔ እናት ልዩ ናት። አላባት አሳድጋ አባትም ሆና አሳድጋኛለች። ሽንኩርትም በጀርባ አዝላለች። ፀሐይም ብርድም ተፈራርቆባታል። በእርግጥ ፀሐይም ብርድም ተፈራርቆባት ከጅብ ጋር ሮጣ ነው የምትመጣው። እና እናታችን ለኛ ብላ ነው፣ ልጆቼ የሰው ጎረቤት የሰው መሳቂያ እንዳይሆኑ ብላ ለኛ ብላ ነው የምትለፋው። እና ይህንን ነው ማስተላልፍላችሁ መልእክቴ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ክቡራችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው ከህፃን ጀላሉዲን አብዱል መጂድ እነሱ ቤት ያደረግነውን ቆይታ ነበር። እንግዲህ በቆይታችን እንዳያችሁት እናቱ እንግዲህ ጀላሉዲን የ1 ዓመት ህፃን ልጅ እያለ ነው አባቱ የሞተው። 13 ዓመት ሙሉ ያለ አባት እንግዲህ በጉሊት እንዲሁም የተለያዩ ስራዎችን በመስራት ነው ያሳደገችው። አሁን እርሳቸው ህመምተኛ ናቸው። ከዛ በተጨማሪ ያሉበት ቤትም ጎርፍ ያስገባል። ያውም የኪራይ ቤት ነው። ከላይ እንዲሁ ያፈሳል። ከዛ በተጨማሪ በርካታ ችግሮች አሉ። ጀላሉዲንም እንግዲህ ሰሞኑን በማህበራዊ ሚዲያም ዛሬም እንዳለው እናቱን እንደሚያማትም ተናግሯል ማለት ነው። ይህንን ተመልክተን እንግዲህ ሁላችንም እንድንተጋገዝ ጥሪ እናቀርባለን። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ ከዚህ በፊት የተለያዩ ፕሮግራሞችንና ሰዎችን አቅርበን እንግዲህ በእናንተ አላሳፈራችሁንም፣ ጥሪያችንን ተቀብላችሁ ይህንን ነገር ፈጽማችሁልናል። ዛሬም ያንን ተግባር እንደምትደግሙት እርግጠኛ ሆነን ነው ይህን ፕሮግራም የሰራነው። ስለተከታተላችሁን ከልብ እናመሰግናለን። የባንክ አካውንታችሁን እንለጥፋለን፣ እንዲሁም ከታች እናስቀምጣለን። እሱን እንግዲህ እንድትደርሱላቸው ጥሪያችን ለዛሬ አበቃ። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።